السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? የአላህ ሰላም እዝነቱና በረከቱ በያላችሁበት ይድረሳችሁ እያልኩኝ የዛሬውን ሁለት ፕሮግራም ይዤላችሁ ቀርባለሁኝ። ከትንሽ መክፈቻዎች በኋላ እባካችሁን የቻላችሁትን ያህል share አድርጉት። ሁለት ጉዳዮችን ነው የምናወራው። አንደኛው የዚህ የጦርነቱን ጉዳይ፣ ሁለተኛው በመሰደድ ላይ ያሉ ሰዎች ሁኔታን በተመለከተ፣ ሁለቱንም አብረን እንከታተላለን። እሺ፣ ውድ የተከበራችሁ ወንድሞቼና እህቶቼ፣ የመጀመሪያው የምንሸፍነው የአልጀዚራው በጦርነቱ ጉዳይ ላይ በተመለከተ የሚሉትን ነው። አልጀዚራ አዲግራት ተይዛለች፣ ለመቀሌ ጥቂት ኪሎ ሜትሮች ቀርተዋል የሚል ዘገባዎችን አሰምቷል። እሱን እተረጉምላችሁና ከዛም በቀጥታ ወደ እንትኑ እንሄዳለን። የስደተኞች ጉዳይ በተመለከተ ያለውን ሁኔታ አልገድ የሚባል አንድ ቴሌቪዥን ከቦታው ላይ የዘገበው በጣም ቆንጆ ጥንቅር አለ። እሱንም አብረን እንሰማለን። ወደ ፕሮግራሙ ልውሰዳችሁ።
هكذا هي الصورة في خطوط المواجهة بإقليم تيغراي شمالي أثيوبيا. زحف لا ينقطع للجيش الفيدرالي باتجاه عمق الإقليم للاستيلاء على مناطق جديدة بعد إعلانه عن سقوط مدن هامة كأكسوم وعدوى وعدقرات. عمليات وتحركات تحت. هكذا هي الصورة في خطوط المواجهة بإقليم تيغراي شمالي أثيوبيا.
እንዲህ ነው በሰሜን የትግራይ ክልል ላይ በኢትዮጵያ ማዕከላዊ መንግስትና በነጻ አውጪ በሚባለው ወይም ህወሓት መካከል ያለው ትግል እንደተፋፋመ ያለው ይለናል።
هكذا هي الصورة في خطوط المواجهة بإقليم تيغراي شمالي أثيوبيا. زحف لا ينقطع للجيش الفيدرالي.
በፌዴራል ወታደር በጣም ተከታታይ የሆነ ወደፊት የመሄድና የመግፋት ሁኔታ
باتجاه عمق الإقليم للاستيلاء على مناطق جديدة بعد إعلانه عن سقوط مدن هامة كأكسوم.
የተለያዩ በተለይም ከአካባቢው አኳያ strategic የሆነውን አክሱም ከተያዘ በኋላ ወደፊት ተሂዶ ሌሎችም ክልሎችን የመያዝ ሂደት ነበረ።
أكسوم وعدوى وعدقرات.
አድዋ እና እንደዚሁም አዲግራትን እንደዚሁ በቁጥጥር ስር አውሏቸዋል ይላል።
عمليات وتحركات تحظى بتأييد دول المنطقة على حد قول الحكومة.
በመንግስት ቃል አቀባይ መሰረት ደግሞ በአካባቢው ላይ በሙሉ በአድዋም ሆነ በዓዲ ትግራይ በሰዎች በኩል በጣም ጥሩ ትብብር የታየበት የሆነ ሲል ገልጾታል ነው የሚሉን።
So they have expressed their commitment towards
لقد أعربوا عن التزامهم بالسلام والاستقرار في إثيوبيا، وقالوا إنهم ضد أي عمل يهدد السيادة الإثيوبية، وأشاروا في موقفهم إلى أن هذه مسألة داخلية، وأن إثيوبيا لها الحق في حماية السلام والقانون والنظام.
በመንግስት በኩል ያለው አቋም በማንኛውም ሁኔታ ሰላምንና መረጋጋትን ሊያመጣ በሚያስችል ሁኔታ እንደሚንቀሳቀሱና እንደዚሁም በተቻለ መጠን ከችግሮች በጣም ሳይባባሱ control የሚደረጉባቸውን አካሄዶች ነው እየተሄደ ያለው። በዚህ ላይ ሰላምን እና ሉዓላዊነትን የማስከበር ኃላፊነት ደግሞ በመንግስት ላይ የተጣለ ትልቅ ጉዳይ ነው ነው የሚለው።
في جميع أنحاء البلاد.
ምክንያቱም በሀገሩ ላይ በአጠቃላይ የሉዓላዊነትን የማስከበሩ ሂደት ሊመጣ አይችልም በዚህ አይነት ሁኔታዎች ከህግ የሚወጡ ሰዎች እስካሉ ድረስ።
على الجانب الآخر، بدت المعلومات التي تصل من إقليم تجراي شحيحة للغاية، حيث ما زال
በሌላ በኩል ከትግራይ አካባቢ በቂ የሆነ መረጃዎችን ማግኘት የሚቻልበት ሁኔታ የለም።
وسائل الاتصال والمواصلات مقطوعة.
ምክንያቱም ወደዛ የሚያደርሰው መንገድም ይሁን ወይም ደግሞ የተለያዩ የ communication ወይም የመገናኛ መስመሮች ሁሉ ተቋርጠዋል።
وفيما تقول جبهة تجراي إنها نجحت في شن هجمات مضادة على الجيش وعرقلت تقدمه،
በትግራይ ህውሃቱ ግንባር በተለያዩ ቦታዎች ላይ የመንግስትን ወደፊት የመግፋት ሂደት አደናቅፈናል ብለው በራሳቸው በኩል መግለጫ ሰጥተዋል።
تقول الحكومة المؤقتة للإقليم إنها ستعمل على ضمان عدم حدوث فراغ إداري في المناطق المحررة حسب وصفها.
በነፃ በወጡት አካባቢዎች ላይ ምንም አይነት የስርዓት መጓደልና የኑሮ መዛባት እንዳይፈጠር የቻልነውን እንሰራለን ሲሉ የትግራይ ክልል አዲሱ ተመራጭ ግለሰብ ጠቁመዋል፣ ወይም ባለስልጣን ጠቁመዋል ነው የሚሉን።
The House of Federation has decided to establish
كحكومة مؤقتة لإقليم تجراي
ለትግራይ የጊዜያዊ የአስተዳደር ኃላፊ ሆነን ባለንበት ሁኔታ
الهدف من وجودنا هو ضمان عدم وجود فراغ إداري.
የኛ በጊዜያዊነት በዚህ ቦታ ላይ መቀመጣችን በአዲስ በሚከፈቱ አገሮች ወይም በሚለቀቁ አካባቢዎች ላይ ምንም አይነት የስርዓት መጓደልና ወይም በአጠቃላይ የአስተዳደር ስርዓት እንዳይጠፋ ያንን gap ለመሸፈን ነው ይላሉ።
سنعمل على ضمان سيادة النظام واستمرار تقديم الخدمات الأساسية والقيام بالمسؤوليات
በዚህም ምንም አይነት ነገሮች እንዳይጓደሉና መሰረታዊ የሆኑ የህይወት ጥያቄዎች መልስ የሚሰጥባቸውን ሁኔታዎች ለማመቻቸት የቻልነውን የምንጥር ይሆናል።
المخولة لأي حكومة، بالإضافة إلى خلق بيئة مواتية لتنظيم الانتخابات السادسة.
እንደዚሁም በተቻለ መጠን በአካባቢው ላይ ከመረጋጋትና ሰላምን ከማምጣትም ባሻገር በራሳቸው ክልሉ በመረጧቸው የስድስተኛ የምርጫ ሂደት ላይ እንደዚሁ ሰዎች የሚዘጋጁበትን ሁኔታ ሁሉ ለማመቻቸት። አሁን የሚወራ አይመስልም አይደል? የምርጫ ጉዳይ
بكل شفافية ومصداقية.
በግልጽና በትክክለኛነት ላይ የተመሰረተ አመራረጥ ወደፊት የሚሆንበትን ሁኔታም ከማመቻቸት አኳያ ነው የሚሉት።
وبينما تحتدم المعارك على طول الجبهات في إقليم تجراي، تكتسب عملية الاستيلاء على مدن جديدة
በዚህ እንግዲህ በሁሉም በዚህም በዚህም የመታገሉና የተለያዩ ሀሳቦች ከመሰጠቱን ባሻገር ነገር ግን በግልጽ የተለያዩ አዳዲስ ሀገሮች በየቀኑ እየተከፈቱ ይገኛሉ ወይም ደግሞ እየተያዙ ይገኛሉ ነው የሚለን በኢትዮጵያው መንግስት።
أهمية استراتيجية قد تمهد بحسب الجيش الفيدرالي للاستيلاء على مدينة مقلة.
እንደዚሁም ወታደሩን የሚመሩት አካሎች የመንግስት ባለስልጣናት በመቀሌ የመድረሻው እና የመዳረሻው ሁኔታ በጣም ቅርብ እንደሆነና ነገሮችን ቶሎ አፋጥኖ የመጨረስ ሂደት ላይ የተቃረብን ነን በሚል ገልጸዋል ነው የሚለን።
عاصمة الإقليم. للمدن التي سقطت مؤخرا أهمية خاصة، فمدينة عدقرات تبعد نحو 100 كيلومتر عن
አዲግራት በተለይ በዚህ በሰሞኑ በዚህ ቀን በተደረገው የመያዝ ወይም ደግሞ የድል ቦታዎች በጣም ወሳኝ የሆኑ ነገሮች መሆናቸውን ከሚያሳዩ አንዱ በአዲግራትና በመቀሌ መካከል ያለው ልዩነት 100 ከምናምን የሚደርሱ ኪሎ ሜትሮች ብቻ ናቸው ይላል።
مقلي عاصمة الإقليم، فيما تمثل مدينة أكسوم العاصمة التاريخية بجانب رمزيتها الدينية. أما مدينة عدوى فتحمل
እንደዚሁም በአክሱም ደግሞ እንደዛው በታሪካዊና እንደዚሁም ለሃይማኖትም ምልክት ከሆኑት ቦታዎች አንዱ ከመሆኑ አኳያ
إرثا تاريخيا باعتبارها المدينة التي هزم فيها الإثيوبيون الاستعمار الإيطالي في معركة عدوى الشهيرة.
አድዋ ደግሞ የሚባለው ቦታ እንደዛው በግልጽ ከሚታወቅባቸው ዋና ታሪካዊ ጉዳይ ጣሊያንን ያሸነፉበትና ያንበረከኩበት የኢትዮጵያኖች መገለጫ የሆነ ታሪካዊ ቦታ ነው።
قبل أكثر من 130 عاما. حسن رزاق.
ይህም ከ130 ዓመት በፊት ነው የሚለው።
شهيرة قبل أكثر من 130 عاما. حسن رزاق، الجزيرة، من إقليم تجراي، شمالي إثيوبيا.
እንግዲህ የጦርነቱን አስመልክቶ ያለው ዘገባ ይሄን ይመስላል። በተለያዩ ሌሎች የአማርኛ ዘገባዎች እንደዚሁም ደግሞ በኢቲቪ ወይም በኢትዮጵያ ቴሌቪዥን ከተገለጹት ጉዳዮች፣ አንዳንዶቹም በተለያዩ ሌሎች ዌብሳይቶች እንደተገለጹት የአክሱም ኤርፖርት በጣም እንደተጎዳና ሌሎችም አንዳንድ ዜናዎች አሉ። ሌሎቹን ያው በብዛት ከሌሎቹ ስለምትሰሟቸው በመድገም ጊዜያችሁን አላባክንባችሁም። ቀጥሎ ያለው ግን የስደተኞቻችን ሁኔታ ምን ይመስላል የሚለውን እንድታዩ ፈልጋለሁኝ። ምክንያቱም ባለፈው እንዳልኩት ሁሌም እንደምደግመው ይህ ጉዳይ ተጠናቆ እስከሚያልቅ ድረስ የምንችለውን ለመርዳት የምንችለው በእውቀት ላይ ስንመሰረት ነው። ስለዚህ እነዚህ የሚሰደዱ ወንድሞችና እህቶቻችን በአሁኑ ሰዓት ምን ሁኔታ ላይ ነው ያሉት የሚለውን ሁላችንም ማወቃችን ተገቢ ነው ብዬ አምናለሁኝ። ወደዛ ልውሰዳችሁ።
من الخرطوم تنضم إلينا مراسلة الغد عفراء عبد الرحمن. عفراء، يعني مع استمرار رفض الجانب الإثيوبي أي وساطة دولية ورفض كل المساعي لحل الأزمة في إقليم تيغراي، كيف هي الأوضاع الإنسانية لديك مع تحذيرات الأمم المتحدة من الأوضاع هناك؟
የተባበሩት መንግስታት ጉዳዩን አስመልክቶ በጣም እንዳሳሰበው ከመግለጹ አኳያ እንዲሁም ደግሞ በኢትዮጵያ ያለው ጦርነት ደግሞ እስከሚጠናቀቅ ምንም አይነት የመካከለኛ አስታራቂ ሀሳብ አንፈልግም ተብሎ በሁሉም በኩል ጦርነቱ በተፋፋመበት ሁኔታ የሰዎች ደግሞ ተሰደው በዚህ በሱዳን አካባቢ ተገኝተዋልና አሁን ያሉበት ሁኔታ ከዚህ ሁሉ ጣጣ ጋራ በተያያዘ ምን ይመስላል ትላለች።
نعم جمانة، إن الصراع الذي نشب في 3 من نوفمبر الجاري من المؤسف أن الحكومة الأثيوبية الفيدرالية لم تعده حرب رغم الطلعات الجوية ورغم
لديك مع تحذيرات الأمم المتحدة من الأوضاع هناك.
نعم جمانة، إن الصراع الذي نشب في 3 من نوفمبر الجاري من المؤسف أن الحكومة الأثيوبية الفيدرالية لم تعده حرب رغم الطلعات الجوية ورغم الحرب التي
ምንም እንኳን በኢትዮጵያ መንግስት በኩል ይህንን አሁን እየተወሰደ ያለውን እርምጃ የ law enforcement ወይም ደግሞ የምንድን ነው የሚባለው ህግን የማስከበር ቢሉትም፣ ነገር ግን ጦርነት ሆኖ ልጆችና ሴቶች ወይም ሌሎችም ከዛ ቦታ የመሰደድ ምክንያት መሆኑ አልቀረም ነው።
كانت برية ولا تزال من قبل الحكومة الفيدرالية وأيضا الجبهة الشعبية لتحرير تيغراي. لم تعد أثيوبيا أو حكومة أثيوبيا ذلك حربا، لأنها أعطت الجبهة الشعبية مهلة انتهت في الأسبوع الماضي، مما يعني للأسف أيضا أن الحرب قد بدأت للتو. الآن
በተለይም እስከ 3 ቀን የመውጫ ጊዜና እንደዚሁም እጃቸውን የማስረከቢያ ጊዜ ከሰጠች በኋላ ኢትዮጵያ ለህወሓት፣ ከዛ በፊትም ሆነ ከዛ በኋላ ደግሞ ጦርነቱ በጣም ከመፋፋሙ ጋራ ምንም እንኳን ጦርነት ብለው ባይሰይሙትም ነገር ግን በጣም ከፍተኛ የሆኑ ጣጣዎች አሉት ወይም ችግሮች አሉት ከዛ ውስጥ እያለች።
نحو 40 ألف لاجئ أثيوبي بحسب إحصاءات الصحفيين الميدانيين الموجودون في الميدان.
በአሁኑ ሰዓት በዛው በስደተኞቹ ሜዳ ላይ በብዛት ከሚሰማሩትና ከሚያዩት የተለያዩ ሁኔታዎች አገናዝበው ቁጥሩን የጠቀሱ አካሎች እስከ 40,000 ስደተኞች ሊደርሱ እንደሚችሉ ጠቁመዋል ነው።
نحو 14 ألف موجودين في الهشابة و21 ألف
ሀሻባ በሚባለው ቦታ ላይ 14,000 ሰዎች ሲኖሩ
موجودين في حمدايات و4 ألف لاجئ.
10,000 ወይም 20,000 ደግሞ 10,000 ደግሞ ሌላ ቦታ፣ አሁን ደግሞ እዚህ 40,000፣ 4,000፣ በጠቅላላው ወደ 40,000 የሚጠጉ ናቸው ነው።
غير مسجلين، مما يعني أن الإحصائية الدقيقة غير الرسمية هي نحو 39,851
በህጋዊ መልኩ ያልተመዘገቡትን ሳይጨምር፣ ምክንያቱም አንዳንዶች ያልተመዘገቡ አሉ እያለች ነው። ግን ያልተመዘገቡትን ሳይጨምር በስነ ስርዓቱ ተመዝግበው 39,840 ምናምን ሰዎች በስደት ላይ በሱዳን ክልል ውስጥ እንደሚገኙ ነው እየጠቆመችን ያለችው።
50 لاجئ أثيوبي، معظمهم من النساء والأطفال والعجزة، هم
በአብዛኛው ሴቶች፣ ህጻናትና በጣም ሽማግሌ የሆኑት ብቻ ነው ያሉት በብዛት ማለት ነው።
بحاجة ماسة إلى الغذاء والدواء وكذلك الأدوية.
እነዚህም ሰዎች በአሁኑ ሰዓት የውሃ፣ የምግብ፣ የመድኃኒት እንደዚሁም የልብስ እና ሌሎችም በጣም ወሳኝ የሆኑ እርዳታዎች እጥረት ያለባቸው ሁኔታ ነው ያለው።
معظم المعسكرات لا توجد فيها البروتوكولات الصحية لعدة أمراض من أبرزها كوفيد 19.
እነዚህ በአሁኑ ሰዓት ያሉት መጠለያዎች ምንም አይነት የጤና ፕሮቶኮል ወይም ደግሞ ስርዓትን የጠበቁ ቦታዎች አይደሉም። ምክንያቱም ሰዎች ያው አንድ ላይ በመቀላቀል ነው ያሉት። በተለይም ደግሞ precondition እንደዚህ የቅድሚያ ጥንቃቄዎችን የሚባሉ እንደ ለኮቪድ፣ በተለይ ለኮቪድ ጥንቃቄ የሆኑ ነገሮችን ሁሉ ለማድረጊያ የሚመቹ አይደሉም፣ ወይም ያንን ያሟሉ አይነት የጤና ቦታ አይደሉም።
وهنالك تحذيرات من تفشي الأمراض داخل هذه المعسكرات. الآن الموجود على الأرض
ስለዚህ አሁን ባሉበት ቦታ ላይ ከምንም በላይ በጣም የሚያስፈራው የተለያዩ የሚጋቡ በሽታዎች በብዛት ያው እንዳይተላለፍባቸው ነው እርስ በርስ።
الأغذية رغم قلتها ورغم سوء الأغذية المقدمة هي من السوق المحلية السودانية وتقوم بها مفوضية
የምግቡ ጥራትም በተመለከተ በጣም ከማነሱ ብቻ ሳይሆን በአሁኑ ሰዓት እየተሸፈነ ያለው ከዚሁ ከሱዳን አካባቢ ካሉት የተወሰኑ ሱቆች በሚገኘው ላይ ብቻ የተመሰረቱ ናቸው ነው የምትለን።
اللاجئين السودانيين. ما نستمع إليه من تصريحات عالمية ربما تقوم بها الولايات المتحدة الأمريكية عبر خارجيتها وبجهة خاصة وبوجهة خاصة مساعد وزير الخارجية الأمريكي للشؤون الإفريقية الذي ثمن دور السودان وجهوده الكبيرة في استضافة العدد الكبير من اللاجئين الأثيوبيين، وقال إنهم على
በአሜሪካ በኩል ያሉ አንዳንድ ድርጅቶችን ያው በሱዳን በኩል ተነጋግረዋል። የሱዳንን ጥረት እያመሰገኑ የተለያዩ አንዳንድ የእርዳታ ሁኔታዎችን እያመቻቹ እንደሆነ ነው የተጠቀሰው።
تواصل تام مع جميع المسؤولين الإنسانيين الموجودين على الأرض، وقال إن بلاده تدعو إلى التهدئة وتدعو إلى حماية المدنيين وإلى إيصال
በአሜሪካን የውጭ ጉዳይ ሚኒስትሩ አካባቢ ያሉ ባለስልጣናት እንደዚሁ በአካባቢው ላይ ሱዳን ለምታደርገው ነገሮች ምስጋና አድርገዋል። እንደዚሁም ደግሞ የሚቻላቸውን ሁሉ ሊያደርጉ እንደሚችሉና ሊያደርጉ እየሞከሩ እንደሆነ ገልጸዋል ነው የምትለን።
الأغذية والأدوية لهم. لكن على الجانب الآخر رئيس الوزراء الأثيوبي أبي أحمد يصر فقط على تواصل العمليات العسكرية حتى كسر شوكة جبهة تيغراي. نعم.
በኢትዮጵያ መንግስት በኩል የዶክተር አብይ አህመድ ውሳኔ የሚመስለው ይህንን የህወሓትን ኃይል አንበርክኮ ቶሎ ነገሮችን ወደ ቦታቸው መመለስ ይቻላል በሚል አቋም ላይ ነው ያለው ነው የምትለው።
نعم، عفراء عبد الرحمن مراسلة الغد كنت معنا من الخرطوم، شكرا جزيلا لك.
እንግዲህ ወንድሞቼ እህቶቼ የዛሬው በአልጀዚራ በኩል ያለው የጦርነቱን አስመልክቶ ያለው ዜና ይሄ ነበር። በጣም ቅርብና ትኩስ የሆነው። ሌላው በልጆች በተለይ በህፃናትና ሴቶች በኩል የአብዛኛውን የሚሸፍነው የሆነው የስደቱ ከመቀሌ ወደ ወይም ከትግራይ ክልል በአጠቃላይ ወደ ሱዳን የሄዱ ወገኖቻችን ደግሞ ያለባቸውን ሁኔታ በተመለከተ update እንዲሆናችሁና አዲስ ያሉትን ነገሮች እንድናውቅ በሚል ነው ይህንን የዛሬውን ፕሮግራም ያሰሟችሁ። እንግዲህ አዲስ ነገር አለን። አንደኛው በተለያዩ የግብፅም ሌሎችም ሚዲያዎች ላይ ይህንንና ሌሎችን አስመልክተው ከግድቡ ጋር የተያያዘ በጣም አልባሌ ወሬዎችን የሚያሰራጩ የሆኑ የተለያዩ እንትኖች አሉ እና ባለፈው ጊዜ ራሱ መልስ የሰጠሁበት አንድ ሸሪፍ አሰይረፊ የሚባለው ሰውዬ ለምን አንተ ጋር ቀርቤ አንከራከርም አንወያይም ሁሉ ብሎኝ ነበረ። ግን ወንድሜ መሐመድ አልዓሩሲ እነዚህን ወንድሞች በሙሉ የሚሏቸውን ነገሮች መልስ የሰጠበት አንድ ፕሮግራም ልኮልኛል። ወደ በኋላ ላይ የማስደምጣችሁ ይሆናል። እስከዛው ደህና ሁኑልኝ። በተረፈ like ማድረጉንና share እንዲሁም page ኡን subscribe አድርገን ሌሎችም ወንድሞችና እህቶች እንዲሰሙት የሚደረገውን ጥረታችሁን አመሰግናችኋለሁ። በተረፈ እስከምንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን።